አንቺ ሙኝ ባለ አበባ።
አሜን።
አንቺ ሙኝ ባለ አበባ።
አሜን።
እናንተ አሜን አትሉም እንዴ? ከአሜን ይቀራል እኮ። ምን ይላል? ችግሩን ያንሳልን፣ ርዝቁን ያምጣልን።
አሜን።
ሰባት ከድመው አራት የበሉትን ዕጣ ጀባ።
አሜን።
እንግዲህ እንደው ዕጣ ይውጣልሽ። አዎ ፈንሽ ይገለጥ።
አሜን።
ርዝቃችን ቦለል ይበል፣ ሲሳያችን ይብዛ።
አሜን።
አሜን በሉ እንጂ።
አሜን።
ሞላ ያለውን ደልደል ያለውን የላም ልጅ በሬ የልጅ ገበሬ ጀባ ይበልሽ።
አሜን።
አሜን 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 አሜን። የወተት ሎላ የእህል አማላ እኛ ቤት ይሙላ።
አሜን።
የድንጋይ ድቡልቡል የሴት ልጅ ልበውር ከኛ ቤት ይሰወር።
አሜን።
አዎ አሜን።
አሜን።
ከእድሜያሽ ያማረ ይሆን፣ ርዝቅሽ ይብዛ።
አሜን። አሜን።
እናንተም ፍሬያችሁ ያማረ ይሁን። አሁን ቅጂው አየሽ፣ እነሱ ጥቅም ላይ አሜን አሉ። ምንድን ነው አይንህን መጠቃቀሱ? አንተ ይሄ ዱርዬ ጸባይ ናቸው። ምንድን ነው እንዲህ የምትለው? እና ምርቃት ብቻ እኮ ዝም ብሎ አይደርስም፣ እየሰራህ ነው። ምርቃት ብቻውን አይሆንም። እናንተም መስራት አለበት። አይ እሱ እንኳን እ? ምንድን ነው ይሰርቃል? ይሰርቃል፣ እሺ ይሰርቃል እንዴ? እሺ። አንተ እኔ ሳታዘገን አይ አይ፣
አይጠጣም አባዬ።
አንተ እኔ እኮ ቡና ብሉ ብሉ ጠጡ።
ካስፈልግ እንጀራ መሰለህ።
ለሀንያ ሲዛት አንተ ተነስ፣ ለሀንያ ሲዛት።
ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካች። እንግዲህ ዛሬ ደግሞ ይዤላችሁ የመጣሁት በደሃ ቤቱ በገዛ ጎጆ እንግዲህ ከሆስፒታል ወጥተው አባታችን ቤታቸው ቁጭ ብሏል። እዚህ ጋር ደግሞ ሀናና ጆሮ በጣም አንዳንድ ነገር ለሀና እየመከራት ነውና ሀናን እያነጋገራት ነው። እዚህ ጋር ደግሞ ጆሮና የሀና አባት እየተነጋገሩ ነው። ሆስፒታል ውስጥ ምን አይነት ችግር እንዳሳለፉ፣ ጤና ምን ያክል ለማን እንደሚጠቅም፣ ጤና ሆኖ ሰው እንደማይሰርቅ፣ ጤና ሆኖ ሰው እንደማይዋሽ፣ በጤና ቀልድ እንደሌለ በጣም በሀና አባት ላይ እዛ ሆኖ እየራበው እየጠማው እንቅልፍ እያጣ የሀና አባትን ሲያሳክምና ትልቅ ኃላፊነት ወስዶ ሀና ስራ ቦታ ሄዳ ከስራ እስከምትመለስ ድረስ በጣም ለሱ ከባድ ሁኔታ በቃ ሆኖበት እንደዚሁ በልቡ ይዞ በሆዱ ይዞ አሁን ለሀና አባት በጣም ጤና ትልቅ ቁም ነገር ወርቅ እንደሆነ አንዳንድ ነገር ለሀና አባት እያስረዳ ነው። ይሄን አክል እንዴት አስበክ እንዴት ገብቶክ ነው ይሄን አክል እንደዚህ እኔን ለማስረዳት የሞከርከው ስለ ጤናና ስለ እንዴት እንዳመመኝ ብሎ የሀና አባት እንግዲህ ሲጠይቃቸው፣ እንግዲህ እኔ ካሁን በፊት መስረቄን ነውና መስረቄን ብቻና መሄድ መነሳት ብቻ ይሄን ነው እንጂ ስለ እመም ስለ ሰው እመም ምንም የማቀው ነገር የለም። ግን እርሶ ላይ በደንብ ተምሬያለሁ። ግን እንደ ጤና ከጤና በላይ ምንም እንደሌለ በደንብ ነው አይምሮዬ ውስጥ safe ሆኖ የተቀመጠው ብሎ እንግዲህ ለሀና አባት ሲመልስለት፣ እኔ እኮ ይሄን አክል እኮ የምታስብና ይሄን አክል የምትገምት አልመሰለኝም ነበረ። ግን እኮ እኔ አባ ብማር ኖሮ አይምሮዬ በጣም ፈጣን ይሆናል ብሎ መልስ ደግሞ ለሀና አባት ሲመልስለት፣ እንግዲህ በመካከሉ ሀናን መታ ቡና ላፍላላችሁ ብላ እንግዲህ ሀና ወጥታ ቡና ለመውቀጥ ስትወጣ ነው ይህን ሁሉ ጆሮ ለአባታቸው እንደዚህ የሚያወሩት ማለት ነው። እዚህ ጋር ደግሞ ሀና ወሎዬ ማመስሎሽ ነው አሳይሻለሁ ብላ አንገቷን የያዘችበት ቦታ ነውና ውድ ተመልካች መዝናናት የምትፈልጉ ሰዎች ካሉ በዚህ ቪዲዮ በመካከሉ።
መዝናናት የምትፈልጉ በዚህ ቪዲዮ በመካከሉ ላይ ያስገባውላችሁ በጣም የሚያምርበት ቦታ ነው። ህፃን ልጅ ከኔ ጋራ ስላለ በትክክል አልቀረጽኩትም ነበረና በጣም ቆንጆ ቆይታ ነበረ እዚህ ጋር ማለት ነውና። እና እንግዲህ ወይዘሮ ማለትም በጣም እሪ እያለች ነው። ወይዘሮ አልማዝ ስንት እቅዷን እያበላሸችባት ነው። እሷ ግን ምንም ነገር ያወቀችው ነገር የለም። እሷ አንድ ነገር እንግዲህ ከእንግዲህ በኋላ የቀራት አንዲት ነገር የለም። የፈሷን ቁቅታ ብቻ ነው ለወይዘሮ አልማዝ ማቀበል ያቃታትና የቤቷን ፋይል ሙሉ በሙሉ ወይዘሮ አልማዝ ከእርግቤ ጋራ ተቀጣጥረዋል። እነሱ የሚፈልጉት ብር ብቻ እጃቸው እስከሚደርስ ነውና በስተመጨረሻ ላይ ሀናና መስፍኔ እንደሚያሸንፉ ሁሉንም ነገር አስጠንቅቀው ነው የሚያውቁትና እንግዲህ ወይዘሮ ማለት ድሮንም እንግዲህ እሷ መንፎሽፎሽ ነው እንግዲህ የድሮ ጓደኛዬ ነች ብላ ትንፎሽፎሽላት ማለት ነው። የሚቀጥለው ቪዲዮ ደግሞ እንግዲህ ውድ ተመልካች እና ሀና ደስ ብሏቸዋል። እዚህ ጋር ቃ ጀበና መራባ እያሉ ነው። እኔ እንግዲህ ይህንን ስለ ጀበና አላቅም ብዙ ቡና ብዙም ስለማልወድ ማለት ነው። እና እንግዲህ እዚህ ጋር ደግሞ አባዬ እናትና ከእናቴ ጋራ በጣም እየተፋጃችሁ ነው መስጥሩ ብላ እንግዲህ ወይዘሮ እንትና ማነች እቺ እርግቤ የምትባለዋ እንግዲህ አክስቴ ጋር አክስቴ ነው የምትላት ወይዘሮ አልማዝን አክስቴ ጋር ሄጄ መጥቼ ነው ብላ መስፍኔን እያነጋገራት ነበረ። እሷ እንግዲህ በመካከሉ የመስፍኔንም ፊት የማለትንም ፊት እያየች በመካከሉ እሷ በቃ በጣም እየደነገጠች በጣም ቆቅታ የሆነ ነገር በቃ ስትሰማ ሰላምም ስትገላመጣት ሰላምም በጥሩ ፊት ስለማታየት በመካከሉ ወይኔ ተዋረድኩ እያለች እየኖረች ነው ማለት ነው። ተመልካች በመካከሉ ቪዲዮ የማቆመው አሳቤ እየተበታተነብኝ ነው እና እንግዲህ ነገ ዛሬ ብሩን ሳልቀበል ምንድን ነው የሚመጣብኝ? ከመላሴ አንደበት ምንድን ነው የማገኘው? ከመስፍኔ አንደበት፣ ከማለት አንደበት፣ ከሰላምና አንደበት ምንድን ነው የማገኘው? እያለች እንግዲህ ቁቁቅ እያለች ነው በመካከሉ እርግቤ። እሷ እንግዲህ በመካከሉ የፈለገችው የሀና መስቀል እንደ በሰው ተልኮ እንደሰረቁት ነው። ሁሉም ነገር ቅርብ በቅርብ እየመሰላቸው ነው። ሽወዳ ላይ እንደዚህ ሿሿ እየሰሩ ያሉት ማለት እንትና ማነች ስሟ እንኳን ይጠፋብኛል፣ እርግቤና አልማዝ ማለት ነው። በመካከሉ እነሱ ሿሿ ሰርተው ላሽ ሊሉ ነው እንግዲህ ከተሳካላቸው። ግን ቁቅታ ነገር የሆነ በቃ ሲስሉ እንኳን ከሰማች አክስቴ ነው የምትላትና አቶ መስፍን ደግሞ አክስቴ ጋር ደርሼ ነው የመጣሁት ስለ ብሎ ነው ዝም ያለው። እንግዲህ ማለትም ደግሞ ከዱሮ ጓደኛዬ ላይ አቶ መስፍን ንግግር አያውቅምና ሊለየኝ ነው እንዴትም እንደዚህማ አይሆንም ስትል በመካከላችን በትዳራችን እሷ ስላገናኘችን ብቻ አይደለም በትዳራችን 17 ሰው መግባት የለበትም። እኔና አንቺ ብቻ ነው ትዳራችን መምራት ያለብን። እዚህ ጋር በቃ okay፣ እኔ እዚህ ጋር thank you ነው የምለው በምችለው አንደበቴ ማለት ነው። እና ትዳር ሰው ከገባበት ምንም ፋይዳ እንደሌለው ሁላችሁም እንደምትረዱት ይገባኛል ማለት ነው። እና እንግዲህ ወይዘሮ ማለት በየቀኑ ውካን እየቀያየረች እንግዲህ ይሄ artificial ጸጉሯን ልጇን አስከፋቻት ማለት ነው። እና ይገርማል።
ተመስገን ለዚህ ያበቃኸኝ ጌታ።
አባኔ ምግብ ልስራ አይደል?
አይ የት ይቀራል መብላታችን። እንግዲህ ስሪ እንጂ ለፈረደብሽ ብለሽ።
ፋዘርዬ ግን ተሽሎት ስላየው በጣም ደስ ብሎኛል።
አመሰግናችኋለሁ ልጆች።
እቺ ነገር ደግሞ ግርማ ሞገሷ።
አሴር።
አቤት ፋዘርዬ።
እንደ ጤና ያለ ጣፋጭ ነገር እንደሌለ ተረድቻለሁ ነው ያልከኝ?
አዎ በጣም ተረድቻለሁ።
እንዴት?
እርሶ ሆስፒታል ነው እርሶን ለመጠየቅ ስመጣ የበሽታው አይነት ብዛት አይቻለሁ። እሱን ደግሞ መፍትሄ ለማግኘት ሆስፒታል እንደሚመላለሱ፣ ከዛ መካከል ደግሞ ትንሽ ሰው ብቻ መፍትሄ አግኝቶ እንደሚሄድ ሁሉ ነገር ተመልክቻለሁ።
እንደዚህ በስለህ ነገሮችን ማስተዋል ጀምረሃል ማለት ነው።
የሚያስተምረኝ አጥቼ እንጂ እኔ ለመማር ሁሌም ዝግጁ ነበር። እድሜ ለእርሶ ፊደል ብቻ ሳይሆን የህይወትን ጥቅምም አስተምረውኛል።
እኔ ደግሞ ምን አደረግኩልህ ናሲር?
እኔ ጤነኛ ሆኜ ጤንነት ምን እንደሆነ አይገባኝም ነበር። አሁን ግን ከጤና በላይ ምንም ነገር እንደሌለ ተረዳው። ከዚህ በላይ የተሰጠን ነገር ምን አለ? ከዚህ በላይ ከሁሉ ነገር ትርፍ ነው ፋዘርዬ።
አባዬ እውነቱን እኮ ነው። አሴር በጣም በስለሃል።
አንዬ ታዲያ ወዴት?
እቃ ገዝቼ ልምጣ አባዬ።
ይሁን።
ፋዘርዬ፣ ሰውን መውደድ ምን ያክል አስደሳች እንደሆነ፣ የሚወዱትን ሰው ማጣት ደግሞ ምን ያክል እንደሚያስፈራ፣ የሚወዱትን ሰው ደስታ ማየት ደግሞ ምን ያክል እንደሚያስደስት በአጠቃላይ የህይወቴን ገጽታ ሙሉ አስተምራችሁኛል። እውነት በጣም ነው የማመሰግናችሁ።